ሰላም ሰላም፣ እንዴት ናችሁ የቻናሌ ቤተሰቦች? የማታውቁኝ ካላችሁ እኔ ትዕግስት ነኝ። ይህን ቪዲዮ ከመጀመራችሁ በፊት like፣ share፣ subscribe ያደረጋችሁ ወደ ቪዲዮ እንድትገቡ እጠይቃለሁኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው በጣም ደህና ነኝ። እንግዲህ ሁሌም አዳዲስ የሆኑ ነገሮችን ሳገኝ ወደ እናንተ ይዤላችሁ እንደምመጣ የታወቀ ነው። ስለዚህ እኔ ኢትዮጵያ ከመጣሁ በኋላ ቆንጆ የፀጉር ቅባት አግኝቻለሁ። ያገኘሁት ፀጉር ቅባት ምንድን ነው? እሱን አስተዋውቃችኋለሁ። ፀጉራችሁን ተሰርታችሁ ሊሆን ይችላል፣ ሳትሰሩም ሊሆን ይችላል። በጣም አሪፍና ቆንጆ ቅባት በተለይ ፀጉራችሁ እየተሰነጣጠቀ እየደረቀ ላስቸገራችሁ ሰዎች ደግሞ በጣም ትልቅ መፍትሄ ታገኙበታላችሁ፣ ትወዱታላችሁ። ስለዚህ እየገዛችሁ ተጠቀሙት። እርግጠኛ ነኝ ይኖራል፣ ከሀገር ውጭም ይኖራል። እኔ ያገኘሁት ኢትዮጵያ ውስጥ ነው። እዚህ መጥቼ ያገኘሁት አዲስ የተዋወቅኩት ቅባት ነው። ይህን ቅባት መጠቀም ከጀመርኩኝ 15 ቀን ይሆነኛል። ከ15 ቀን በላይ ይሆነኛል። ብቻ ግን ደግሜ ደጋግሜ በጣም ያለማቋረጥ እየተጠቀምኩት ነው እና ፀጉሬ ላይ ትልቅ ለውጥ አግኝቻለሁ። ፀጉሬ ላይ ያገኘሁት ለውጥ ምንድን ነው? በጣም ፀጉሬ የመርገፍ እና ደግሞ እንደዚህ ተሰርቼ አሁን ፀጉራችን ተሰርተን ማንኛውንም ቅባት መቀባት አንችልም፣ ቶሎ ያፈርሳል ወይ አቧራ የሚስብ ይሆናል ምናምን ነገር። ይሄ በጣም አሪፍ ቅባት ነው። ፀጉራችሁ ወዛማ እንዲሆን ነው የሚያደርገው፣ አመዳም አይሆንም። ከዛ ደግሞ እርጥብ እንዲል ነው የሚያደርገው ማለት ነው። አንዳንድ ቅባቶች ተቀብተናቸው ራሱ ወደ ፀጉራችን የማይገቡ ቅባቶች አሉ። ማለቴ ይሄ ተቀብተን ራሱ ማያሰማ ቅባት አለ፣ ድርቅ እንደዛው ምንም ብትቀቡት ግን ድርቅ የሚል ማለት ነው። እና ይሄ ቅባት ግን በጣም አሪፍ በጣም አሪፍ፣ በተለይ በተለይ ደግሞ ሻካራ ፀጉር ላላችሁ ሰዎች፣ ከርዳዳ ፀጉር ላላችሁ ሰዎች እና normal ፀጉር ላላችሁ ሰዎች ይሆናል። ግን በጣም ሉጫ ሉጫ ፀጉር ያላችሁ ሰዎች ግን ተጠቀሙት አልልም። ምክንያቱም በጣም የማርጠብ ኃይል ስላለው ማለት ነው፣ ርሶን ስለሚገባ እና ፀጉራችሁን ግድል እንዳያደርግባችሁ በጣም ሉጫ የሆነ ፀጉር ያላችሁ ሰዎች አትጠቀሙት። ግን ፀጉራችሁ normal ፀጉር፣ እንደ እኔ normal ፀጉር የሆነ፣ ከርዳዳ ደግሞ በጣም ጫፉ ድርቅ እያለ እየተሰባበረ የሚያስቸግራችሁ፣ ስታበጥሩት በቀላሉ ማይበጠር ፀጉር ያላችሁ ሰዎች በእርግጠኝነት ይህን ቅባት ከተቀባችሁ በኋላ ትልቅ ለውጥ ታገኛላችሁ። እኔ ይህንን ከተሰራሁት ከ15 ቀን ምናምን ሆኖታል። ፀጉሬን ግን እስካሁን እንደ አዲስ ነው የምጠቀምበት ያለሁት ማለት ነው። ፀጉሬ ምንም ነው ማያያዘው። አበጥሬ እንደገና ስፈልግ curl ኡን መልስበታለሁ። በጣም ወድጀዋለሁ፣ ቆይቻለሁ። እንግዲህ ከ15 ቀን በላይ ሆኖኛል ብያችኋለሁ። ግን ለእናንተ ቶሎ ያላመጣሁት ትንሽ ለውጥ ካየው በኋላ ነው ወደ እናንተ ማመጣውና አንዴ ሞክሬ ሁለቴ ሞክሬ አይደለም። ይሄንን ሁሌ እየተቀባሁት ነው ቅባቱን። ለውጡን ወደ እናንተ እርግጠኛ ሁኜ ለመናገር የመጣሁት ሁሌ እየተቀባሁት ስለሆነ ነው ማለት ነው። እና እንግዲህ ይህ ፀጉር አሁን እኔ ተሰርቶ ነው፣ ግን still እዩትማ ልስልስ ያለ ነው ማለት ነው። ለምን እየቀባው እንደገና እንደዚህ curl ኡን እየመለስኩኝ ነው እየተጠቀምኩበት ያለሁት። በጣም ደስ ይላል። ሽታው አይረብሽም። ደስ የሚል ሽታ ነው ያለው። እኔ ሽታውን በጣም ነው የወደድኩት ከምንም በላይ። እኔ ታውቃላችሁ ድግሮ ቅባት እንዴት እንደምወደው፣ በጣም ነው የምወደው እና ልክ ይህም እንደ ድግሮ ቅባት ነው። ሽታው በጣም ነው ደስ የሚለው ምናምን። በጣም እንዴት ልበላችሁ በጣም የወደድኩት ቅባት ነው። ሁላችሁም እየገዛችሁ ተጠቀሙት እና ቅባቱን አሁን አሳያችኋለሁኝ። ይሄ ቅባት ነው ማለት ነው። ሽታውን በጣም እንዴት ልበላችሁ በጣም ትወዱታላችሁ። እንግዲህ ለፀጉራችሁ ቆንጆ ሽታ እንዲኖርላችሁ ከፈለጋችሁ፣ ለፀጉራችሁ ቆንጆ ሽታ ብቻ አይደለም፣ ፀጉራችሁ ጠንካራ እንዲሆን ከፈለጋችሁ፣ ድርቅ ያለ ደግሞ የሚያስቸግራችሁ ሰዎች ካላችሁ ይሄ መድኃኒት ነው። ስለዚህ የካሮት ቅባት ነው፣ ትወዱታላችሁ እና Hello Sweet ይላል እና የካሮት ነው። እንደ ማንኛውም ፀጉር ነው የሚለው፣ ግን በጣም ወፍራም ነው። አሁን እዚህ ጋር ከፍቼ አሳያችኋለሁ። ለማንኛውም የፀጉር አይነት ተብሎ ነው የተሰራው፣ ግን እዩት፣ ወፍራም ነው። በጣም ወፍራም አይደለም፣ ግን እንዴት ልበላችሁ፣ አሁን ማር እንዴት ነው ቅልጥ የሚለው ማር አለ አይደለ? እዩት እዩት፣ ሽታው እንዴት ደስ እንደሚል እና እንደዛ ነው። እና ቆዳችሁ ላይ ከሆነ በኋላ ከተቀባችሁት በኋላ ቅልጥ ነው የሚለው ምናምን፣ ግን የማራስ ኃይል አለውና ሉጫ ፀጉር ላላችሁ ሰዎች ተጠቀሙት ብዬ አልላችሁም። ለምን ግድል እንዳያደርግባችሁ ብዛቱን ምናምን በማሰብ ነው እንደዛ ያልኳችሁና ግን ፀጉራችሁ ድርቅ ያለ አመዳም እየሆነ ካስቸገራችሁ እዩት። እኔ እንግዲህ በጣም የወደድኩት ሽታውን በተለይ እንዴት እንደወደድኩት አትጠይቁኝ እና እንደዚህ አሁን ፀጉሬ ጫፍ ጫፉ አመዳሙ ነው ያያችሁት። ትናንትና አልተቀባሁትም። ለዛ ነው አሁን ስቀባው ባንዴ ነው ምልስ ነው የሚያደርገው። አዲስ በቃ ሽታው፣ በተለይ ሽታው ልነግራችሁ አልችልም። ከዛ ደግሞ ጫፉ፣ የፀጉራችሁ ጫፍ በቃ እንዳለ ነው። እኔ አሁን ይሄ እንግዲህ ከ15 ቀን በላይ ተጠቅልሎ የቆየ ማንም ነው የማያምነው አይደለ? ግን ይሄው ምንም ምንም ማለት ነው። እንደዚህ ቀባዋለሁ፣ ጥቅልል አደርገዋለሁ፣ ቀባዋለሁ፣ ጥቅልል አደርገዋለሁ። ከዛ ለፀጉራችሁ ጫፍም ለቆዳም ነው የሚሆነው ይሄ ቅባት ማለት ነው። ለሁሉም ነው የሚሆነው እና እንደዚህ እያደረግኩኝ curl ኡን እየመለስኩኝ ነው እየተጠቀምኩበት ያለሁት። እኔ በጣም ወድጄዋለሁኝ። እንግዲህ ታውቃላችሁ ፀጉራችን በደንብ እርጥበት ይፈልጋል። እርጥበት መኖር አለበት። ሁሌም ድርቅ ማለት የለበትም። አንዳንዶቻችን አንሶላ ያቆሸሽብናል ምናምን ምናምን፣ የለም ይሄ እንደዛ አይነት ነገር ከሆነ ፀጉራችን እየደረቀ ነው የሚሄደው እና ቅባት ወሳኝ ነው። እንደነገርኳችሁ ደግሞ ዝም ብሎ ያገኘው ነው እንደውም ቅባት አንስተን መቀባት ሳይሆን የትኛው ቅባት ነው። አንድ ቅባት ስቀባ ወዲያው አምጥቼ አላሳያችሁም ለእናንተ። እኔ ላይ ሞክሬው ከሆነ ፀጉር የሚነቅል የሆነ የማይበት ነገር አዲስ ነገር ካለ አቆማለሁኝ። ወደ እናንተ ይዤው አልመጣምም። ግን እንደዚህ ሞክሬው ደግሞ በጣም ስወደው ይዤላችሁ እመጣለሁ ማለት ነው። እና እንግዲህ እኔ በጣም ወድጄዋለሁኝ ከምላችሁ በላይ በጣም ለፀጉር ተስማሚ የሆነ ቅባት ነው። ታውቃላችሁ እኔ ማስታወቂያ እየሰራሁላችሁ ደግሞ እንዳይመስላችሁ፣ እኔ ከምንም ነፃ ነኝ። እንደዚህ አይነት ስራዎችን አሁን ላይ እየሰሩ አይደለም። ወደፊት ከመጣ አይቀርም እሰራለሁ። ግን ለአሁን ለጊዜው ግን ያው አንዳንዴ ማስታወቂያ መሰለብሽ ምናምን ስለምትሉኝ ነው። እኔ ማስታወቂያ እየሰሩ አይደለም አሁን ላይ። ለወደፊት ልሰራ እችላለሁ። አሁን ግን እየሰሩ አይደለም። ግን የምወደውን የምር የእውነት ነው መጥቼ የምነግራችሁ ልላችሁ ፈልጌ ነው። እና በጣም ምርጥ ቅባት ነው። ዩት ፀጉሬን በአንዴ እንዴት እንደሚቀይረው ማለት ነው። በቃ በአንዴ ሉጫ ይሄ በቃ የሚያንጸባርቅ ጥቁር ነው የሚያደርገው እና የምር ጥግብ ነው የሚያደርገው። ቅድም አሁን ስታዩት የነበረው ፀጉር እና አሁን color ኡን ወዙን እዩት። እንደውም ሳላበጥረው ትንሽ ጭብርር ብሏል ስላደርኩበት ማለት ነው። ቅባቱን ስቀባ እንደዚህ curl ኡ እንዳይፈርስብኝ ስለምፈልግ ነው። እዩት፣ ይሄኛውንና ይሄንና ይሄን እዩት። ይሄ በጣም አመዳም ነው እና በጣም አሪፍ ቅባት ነው። ትወዱታላችሁ፣ ግዙት። ውድ አይደለም፣ ዋጋው ተመጣጣኝ ዋጋ ነው። ማንኛውም ሰው ሊጠቀመው የሚችል አይነት ቅባት ነው። አንዳንዴ እኛ የምንጠቀመው ቅባት ብሩ ውድ ካልሆነ ወይ ብሩ በጣም ርካሽ ከሆነ ምናምን በቃ ቅባቱ የማይረባ ምናምን መስሎ የሚሰማን ሰዎች አለን እና እንደሱ አይደለም። በትንሽ ብርም ቆንጆ ነገር አለ። ውስጣችን እኛ አስተሳሰባችን ያው በትንሽ ነገር ቆንጆ አይገኝም ብለን ስለምናስብ ነው። እና ይህን ቅባት የገዛሁት 270 ብር ነው። ውድ አይደለም። እንግዲህ በ270 ብር ነው የገዛሁት። ስገዛ የገዛሁት ፋርማሲ ውስጥ ነው እና በጣም አሪፍ ቅባት ነው። እኔ ወድጄው ነው እንግዲህ እየተጠቀምኩ ያለሁት። ለእናንተም የምነግራችሁ እናንተም እንድትጠቀሙበት ስለምፈልግ ነው ማለት ነው። እና በተለይ ፀጉራችሁን እንደ እኔ እንደዚህ curl ማድረግ የምትወዱ ሰዎች ካላችሁ በስመ አብ በቃችን ትገዛላችሁ። ቅብት እጃችሁ ላይ አሁን እኔ እንደማደርገው እጃችሁ ላይ እያደረጋችሁ እየቀባችሁ ፀጉራችሁ አይጎዳም፣ curl የምትወዱትንም curl ታገኛላችሁ ማለት ነው። እንግዲህ እኔ ከ15 እንደዚህ ፀጉሬ እንደዚህ ተሰርቶ curl ኡ አይቆይልኝም በእውነት ቶሎ ቶሎ ጭብርር ነበር የሚለው። አሁን ግን እንግዲህ ያው ምንም ሳይሆን ሳይነቃቀል ምን ሳይል በደንብ እየተጠቀምኩበት ነው እና እኔ ወድጄዋለሁ። እናንተም ሞክሩት። ሞክራችሁት ደግሞ ምናልባት አሁን እዚህ ጋር ለእኔ ስለሆነኝ ለእናንተ ይሆናል ማለት አይደለም። ለእኔ የተመቸኝ ነገር ለእናንተ ይመቻል አይደለም። ግን ሞክሩት። እንደኔ እኔ አላውቀውም ይህን ምርት ወይ ሌላ ሰው ሲያስተዋውቅ አይቼ አይደለም የገዛሁት። ሄድኩኝ ፋርማሲ ቅባት ስፈልግ አገኘው፣ አዲስ ቅባት ስፈልግ አገኘው፣ ገዛሁት። ስሞክረው በጣም ተስማማኝ፣ በጣምም ገረመኝ። በቃ የሆነ ደስ የሚል ቅባት ነው ከምላችሁ በላይ ማለት ነው። እና ፀጉሬ በጣም ወዶታል፣ በጣም ተስማምቶታል። እና እንግዲህ እናንተም ግዙና ሞክሩት። ከዛ ግን ጥቅሙን የምታውቁት ሞክራችሁት ነው። ልክ እንደኔ አሁን እኔ እንግዲህ አላውቀውም ቅባቱን ብያችኋለሁ። ለመጀመሪያ ጊዜ ነው የገዛሁት፣ ግን ለፀጉሬ የሚገርም ለውጥ ነው እየሰጠኝ ማለት ነው። ብዛት ጫፉ በቃ የሆነ ደስ የሚል፣ ከዛ ደግሞ ፀጉራችሁ ጭምድድ ብሎ አይደለም curl የሚሆነው፣ ይሄ ውርድ ያለ curl እንዲኖራችሁ ነው የሚያደርገው። ይሄ እኔ አሁን አንዳንዴ ይሄ በጣም ጭምድድድ ብሎ ይሄ ለዛ የሌለው curl የለም። እንደዚህ አይነት curl አልወድም ምናምን እና ይሄ ግን በጣም ቆንጆ ነው የሚሆንላችሁ። Even እዚህ ጋር አዳዲስ ፀጉሮችም እየወጡልኝ ነው፣ ይህች እዚህ ጋር ማለት ነው። እና በጣም ብዙ ለውጥ አይቼበታለሁ። ግዙት እንግዲህ፣ ካሮት ቅባት ብላችሁ ግዙት ኢትዮጵያ ካላችሁ። እና ደግሞ Hello Sweet የሚል ጽሁፍም አለው። መለያ ከሆናችሁ ነው የምነግራችሁ። ግን ቀላል ነው። የካሮት oil ነው። Carrot oil ነው። Carrot oil ብላችሁ ገዝታችሁ ተጠቀሙት። እንግዲህ የኔ curl እንደዚህ እያማረበት እንደ አዲስ እየሆነ የመጣው በዚህ ቅባት ነው። እንግዲህ ሁሌ የማገኘውን አዲስ ነገር ይጠቅማል ብዬ ካሰብኩኝ ወደ እናንተ ይዤ መምጣቴን ወደ ኋላ አልልም። አሁን ከኋላ ለምሳሌ ፀጉራችን ተሰርተን ቶሎ እዚህ ጋር ማለት ነው ከጀርባ ጭምድድ ብሎ ተያይዞ ምናምን ያስቸግረናል አይደል? እኔ ፀጉሬ እዛ ጋር በጣም ይያዛል እና ሁሌ ተሰርቼ ከፊቴ ሳይበላሽ ከኋላ ያስቸግረኝ ነበርና ቅባት ራሱ ብቀባው እንደዛው ነው የማገኘው። እና ይህን ቅባት ከገዛው በኋላ፣ ይህን ቅባት ካረኩ በኋላ ግን እዩት፣ በእጄ ራሱ እንደዚህ ይገባበታለሁ፣ ፍትት ነው የሚለው እና ፀጉሬ ብጭቅ አይልም ወይ ደግሞ አይበጠስም፣ እንዳለ ነው ማለት ነው። ወዙም እንደዛው ነው። እና ይሄ ነው እንግዲህ እኔ ፀጉር ያጠረ የመሰላችሁ ሰዎች ካላችሁ አጥሮ አይደለም፣ ተጠቅልሎ curl ተሰርቶ ነው እንጂ አጥሮ አይደለም። እና በጣም ቆንጆ ነው። ፀጉራችሁ ረዥም ሆኖ ደግሞ ይሄ በጣም ረዥም ፀጉር ኖሯችሁ ግን አጭር ፀጉር ቢኖረኝ ብላችሁ የምታስቡ ሰዎች ካላችሁ እንደዚህ curl ትሰሩና በቆንጆ ቅባት ወይ እናንተ በሚስማማችሁ ቅባት ጥቅልል እያደረጋችሁ፣ እንግዲህ አጭር ፀጉር እንዳለው ነው። አሁን በአጭር ፀጉር ነው እየዘነጥኩ ያለሁት በሚመስል ማለት ነው። ረዥም ፀጉር ግን አጭር በሚመስል አድርጌ ነው እየተጠቀምኩ ያለሁት እና እንግዲህ ሁለቱንም ማግኘት ትችላላችሁ ማለት ነው። ይሄ ነው curl ኡ፣ አያችሁ። በቅባቱ ስፈታው ብዛቱ ጨመረ፣ curl ኡም የሚያምር ሆነ ምናምን። ይሄ ነው። ለቆዳም ይሆናል፣ ለፀጉር ጫፍ ብቻ አይደለም የሚሆነው፣ ለማንኛውም የፀጉር አይነት ነው የሚሆነው። ለዚህ ፀጉር፣ ለዚህ ፀጉር የተባለ አይደለም። እኔ ቅድም ሉጫ ፀጉር ያላችሁ ያልኳችሁ ትንሽ ኃይለኛ ነው ቅባት። ኃይለኛ ስላችሁ ይሄ በደንብ ፀጉርን እርጥብ የማድረግ ኃይል ስላለው ሙትት እንዳያደርግባችሁ በሚል ነው እንጂ አትጠቀሙት ለማለት አይደለም። እንደዛ የሚል ጽሁፍም የለው ላዩ ላይ ቅባቱ ማለት ነው። እና እኔ እንደዚህ እየተጠቀምኩት ነው። ታውቃላችሁ፣ እኔ ቅባት በጣም ነው የምወደው። ፀጉሬ ቅባት እንዲያጣ አልፈልግም፣ ወይ ፀጉሬ ድርቅ እንዲል አልፈልግም ምናምን። በደንብ ነው ሳልፈራ ሳልሳቀቅ ነው ቅባት የምቀባው። ስለዚህ እናንተም ፀጉሬ አላድጋለ የተነቃቀለ ነው የምትሉ ሰዎች ካላችሁ እንግዲህ መፍትሄው ቅባት በደንብ መቀባት ነው ያለባችሁ ማለት ነው። ከዛ ደግሞ ከቅባት ባሻገር ደግሞ የምትጠቀሙበትን ሻምፖ መምረጥ ነው። እኔ አሁን conditioner ባትጠቀሙ ደስ ይለኛል። እኔ conditioner የምጠቀመው ፀጉር ቤት ስሄድ ብቻ ነው። እሱም ለእዛ ላሉ ሰዎች ሊያስቸግራችሁ ይችላል ብዬ ስለማስብ፣ ቤቴ ውስጥ ከሆነ ግን የምታጠበው በሻምፖ ነው። የምታጠብበትን ሻምፖ ከአንድም ሁለት ያሳይቻችኋለሁ። በሱ ነው የምታጠበው። ኢትዮጵያ መጥቼ ሻምፖ አልቀየርኩም። ራሱን ሻምፖ ገዝቼ ነው የተጠቀምኩት። ግን እዚህ ያለው ሻምፖ ደግሞ የሚገርም ሻምፖ ነው። እዛ ካለው የተለየ ሻምፖ ነው ያለው። በጣም ደስ የሚል ሻምፖ ነው ያለው። እዚህ ነው ያገኘሁት ሻምፖ በጣም ወድጄዋለሁ። እና እንግዲህ ፀጉሬ እያማረበት ነው የመጣው እንጂ ምንም የሆነው ነገር የለም። አያችሁት? በጣም አሪፍ ነው የሆነልኝ። ከዛ እዚች ጋር ትንሽ እንደዚህ አናቴን ቅብት እለዋለሁ። እያችሁት ማር ነው የሚመስለው ሲወርድ ራሱ ማለት ነው። ማር ማለት ነው በቃ። እዚህ ጋር አናቴ ጋር ቅብት እለዋለሁኝ። ድርቅ ድርቅ እንዲል አልፈልግም እኔ ቆዳዬ ማለት ነው። እና እንደ አዲስ እንደዚህ እየታደሰ ቆንጆ እየሆነ ነው የመጣው የኔ ፀጉር። እና እንደውም አንዳንድ ሰዎች በደንብ ፀጉር መለየት የሚችሉ ሰዎች ካልሆኑ በስተቀር human hair የሚመስላቸው ሰዎች አሉና እኔ በደንብ ቀርቦ የሚያቀኝ ሰው እና ደግሞ አንዳንድ ሰው ከርቀት ራሱ ፀጉር አይቶ የሚያውቅ፣ ዊግ እና ትክክለኛ ፀጉር ለይቶ የሚያውቅ ሰዎች አሉና እነሱ አንዳንድ ያውቁታል እንጂ ከዛ ውጭ ወይ ሲያምር ግን እንደው ብትቀቢው ምናምን ነው የሚሉኝና እንግዲህ የምቀባው ቅባት ይሄ ነው። እነዚህን ቅባት ነው እንግዲህ አዲስ ከወደድኳቸው ቅባቶች መካከል እንግዲህ ሌላ ቅባት ደግሞ አግኝቻለሁ የምወደው ማለት ነው። ቆንጆ ቅባት አግኝቻለሁ ማለት ነው። እንግዲህ እኔ ስጠቀም የምታውቁኝ Jamaica black castor oil ን እና ድግሮን እና Blue Magic ን፣ እነዚህ ሶስት ቅባቶች ተለይተውኝ አያውቁም ነበር። አሁን ደግሞ ቆንጆ ተጨማሪ Hello Sweet የካሮት ቅባት አግኝቻለሁ ማለት ነው። እና በጣም ነው ደስ የሚለው። እናንተም እየገዛችሁ ሞክሩት። ይሄው እንግዲህ ቅባቱ ይሄ ነው። ራሴ እየተቀባው ነው ያሳየኋችሁ። አንዳንዴ እንደዚህ አምጥቼ የሆነ ነገር ሳሳይ እኔ እየተጠቀምኩ ካልሆነ የምር የጠቀመኝ አይመስላችሁም ብዬ ስለማስብ እየተጠቀምኩ እንድታዩኝ እፈልጋለሁ ብዙ ጊዜ እና ሞክሬ እንድታዩኝ እፈልጋለሁ ብዙ ጊዜ። እና እንግዲህ የገዛሁት full ነው። አሁን እዚህ ጋር ደርሷል ማለት ነው። በደንብ ነው የምጠቀመው። ሁሌ ቀን በቀን ነው የምጠቀመው። እንደዚህ ፍሬዙን ስለምፈታበት ሁሌ ቀን በቀን ሁሌ እጠቀመዋለሁኝ። እናንተ ሁሌ ቀን በቀን ተጠቀሙት ማለት አይደለም። ቅባት አንዴ ታጥባችሁ በእርጥቡ ቀብታችሁ ከሰራችሁት በኋላ ደግሞ መሀል ላይ የሆነ ሰዓት ላይ ካልሆነ ብቻ በሳምንት ሁለቴ ምናምን ነው ቅባት ብዙ ጊዜ እኔ የምቀባው በ normal ጊዜ። አሁን ግን ያው ፀጉሬ እንደነገርኳችሁ curl ኡ እንዳይፈርስ ስለምፈልግ ስለተሰራው እሱን ለመፍታት ስል ሁሌ ቀን በቀን እጠቀመዋለሁኝ እንጂ ሁሌ ቀን በቀን ተጠቀሙት ለማለት አይደለም። በተሳሳተ ወይ እንዳትረዱት ፈልጌ ነው ይሄን የምላችሁ። እና እኔ ይሄንን አዲስ ነገር እንግዲህ ለእኔ የሆነኝን እኔ የወደድኩትን ለእናንተ የሚሆናል ብዬ ያሰብኩትን ይዤላችሁ መጥቻለሁ። የኔ ፀጉር በጣም አምሮበታል። እናንተም ትወዱታላችሁ ብዬ አስባለሁኝ። እንግዲህ ዛሬ ቪዲዮ ይሄን ይመስል ነበር። Like እና share፣ subscribe ማድረጋችሁን አትርሱ። ሁላችሁም በያላችሁበት ደህና ሁኑልኝ። ሁላችሁንም በጣም ወዳችኋለሁ። Bye።